بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، ባለፈው ደርሳችን ላይ الضرورات الستة አላህ ጀለ ወተዓላ መለኮታዊ መልእክትን ያወረደው ነብያትን የላከው ስድስት ነገሮች እንዲጠበቁ ነው ይላሉ ፉቃሃ የዲኑ ሊቃውንት። ከስድስቱ ነገሮች መካከል ባለፉት ትምህርቶች ላይ ሕፍዙ ዲን ዲንን መጠበቅ፣ ወሕፍዙ ነፍስ ነፍስን መጠበቅ፣ ወሕፍዙ ልዓቅል አእምሮን ጤናማ አድርጎ መያዝ መጠበቅ የሚሉትን ነገሮች አይተን ነበረ። ሕፍዙ ልዕርድ ክብርን መጠበቅ አንዱ ነው። ይህን ጀምረን አልጨረስነውም። ዕርድ ማለት ክብር ነው። የሰው ልጅ የተከበረ ነው፣ ከራማ አለው። አላህ ጀለ ወተዓላ ወለቀድ ከረምና በኒ አደም፣ የአደም ልጆችን በእርግጥ አከበርን ይላል አላህ። ወለቀድ ከረምና በኒ አደማ ወሐመልናሁም ፊል በሪ ወልባሕር፣ በየብስ በባህር አሳፈርናቸው። ወረዘቅናሁም ሚን አጠይባት፣ ከመልካም ነገሮች መገብናቸው። ወፈደልናሁም ዐላ ከሲር ሚመን ኸለቅና ተፍዲላ፣ ከፈጠርናቸው ፍጡራን በአብዛኞቹ ላይ ማስበለጥን አስበለጥናቸው ይላል ጀለ ወተዓላ። የሰው ልጅ ከተክለ ሰውነቱ ከፖስቸሩ ጀምሮ የተከበረ ነው። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊምን፣ የሰው ልጅ ባማረ ተክለ ሰውነት ላይ ፈጠርነው ነው የሚለው አላህ ጀለ ወተዓላ። የሰው ልጅ በሁለት እግሩ ቆሞ ነው የሚሄደው። ከሰውነቱ እጅግ የተከበረው አእምሮ ከሰውነት አካሎቹ ሁሉ የበላይ የሆነ ቦታ ላይ ነው ያለው። የሰው ልጅ መርጦ ጠርጥሮ ፈልፍሎ ለይቶ እንዲበላ master of machines ያሉት የማሽኖች masters አለቃ የሆነው keyboard የሚተይበው ሞባይል ላይ እንደፈለገ ፊደላትን በመነካካት chat ማድረግ የሚችል መጻፍ የሚችል እጅ ነው ያለን። በቀለም እንጽፋለን፣ ኮምፒውተር ላይ keyboard እንመታለን፣ ሞባይሎቻችን ላይ እንትን እንላለን። ይህንን የውሻ እግር ወይንም የአህያ እግር አይነት ሆኖ ቢፈጠር والعياذ بالله አላህ እንደዛ አላደረገውም እንጂ ይህን ክብር አናገኝም። ከምንም በላይ ደግሞ አላህ ጀለ ወተዓላ የሰው ልጅ የመናገር ችሎታን ሰጠው። አራሕማን ዓለመ አልቁርአነ ኸለቀ ልኢንሳነ ዓለመሁ ልበያን ይላል። አራሕማን ያ ሩህሩህ የሆነው ጌታ ነው እሱ አላህ። ዓለመ አልቁርአን እሱ ቁርአንን አስተማረ ይላል። ኸለቀ ልኢንሳን የሰው ልጅ ፈጠረ፣ ዓለመሁ ልበያን። አልበያን ማለት eloquent speech ድካ የደረሰ ንግግር ማለት ነው። ይሄንን አንደበት አላህ ለሰው ልጆች ነው የሰጠው። ለዚህ በተለያዩ ቋንቋዎች የሰው ልጆች ይናገራሉ። አላህ ومن آياته خلق السماوات والأرض፣ ከሱ ክብር ልዕልና ጥበብ መገለጫ መካከል አንዱ خلق السماوات والأرض ሰማያትንና ምድርን መፍጠሩ፣ واختلاف ألسنتكم وألوانكم የቋንቋዎቻችሁና የመልኮቻችሁ መለያየት ይላል። በዓለም ላይ በብዙ ሺዎች የሚቆጠሩ ቋንቋዎች አሉ። ቋንቋን የፈጠረው አላህ ነው። ከአላህ ተአምራት መካከል አንዱ ነው። ለዚህ ቋንቋ የበላይነት መገለጫ አይደለም። ቋንቋ የምናገለው የምንጠላው ነገር አይደለም። آية من آيات الله። ለዚህ አረብኛ ብንል በአረብኛ ነብያት ተናግረዋል እና አቡ ጀህልም ተናግረዋል። እንግሊዘኛ ቢባል በእንግሊዘኛ ብዙ ከሃዲያን ይናገራሉ፣ ብዙ ሙእሚኖችም ይናገራሉ። ለዚህ ቋንቋ የሚባለው ነገር የአላህ ተአምር ነው። አሁን ወደ ሰው ልጅ ክብር ስንመጣ አላህ ጀለ ወተዓላ የሰው ልጅ አንደበተ ርቱዕ አደረገው። በያን ውስጥ ያለውን ፍላጎት የሚናገር አደረገው። ይሄ ክብር ነው። ለዚህ የሰው ልጅ ክብሩን መጠበቅ አለበት ነው። አላህ የሰጠውን ክብር መጠበቅ አለበት። እንደ እንስሳ መሆን የለበትም። የሰው ልጅ ከእንስሳ ይለያል።
ለምሳሌ እንስሳ ስጋዊ ፍላጎት ሻህዋ ቢመጣበት ሰው አየኝ አይልም፣ መንገድ ላይ ነኝ አይልም፣ ያን ነገር ከመፈጸም ወደ ኋላ አይልም። የሰው ልጅ ግን በባልና ሚስት ያለ ግንኙነት ካለ ከሰው እይታ መራቅ አለበት። ብቻቸውን በመኝታ ቤት ውስጥ ሆነው ባልና ሚስት የሚሆኑትን የሚያረጉትን ነገር በአደባባይ አያወጡትም። ቢያወጡት ውርደት ይሆናል። ቢያወጡት እንስሳትን ይመስላሉ። አላህ ጀለ ወተዓላ የሰው ልጆችን ኹዙ ዚነተኩም ዒንደ ኩል መስጂድ ይላል። ኹዙ ዚነተኩም ማለት መጌጫችሁን ያዙ። ልብስን አላህ መጌጫ ነው ያደረገው። ከሐሩር ከብርድ ከቁር የሚጠበቁበት ክብራቸው የሚጨምርበት ነው። ስለዚህ የሰው ልጅ ሲለብስ ክብሩ ይጨምራል፣ ሲራቆት ግን ከእንስሳ ጋር ይመሳሰላል። እንስሳት ቶብ አይለብሱም፣ ቀሚስ አይለብሱም፣ ሱሪ የሚባል ነገር የለም። ለእንስሳ አላህ በፈጠረላቸው ቆዳ ጸጉር ይብቃቃሉ። የሰው ልጅ ግን እንደዛ እንዲያደርግ አልተፈቀደለትም። ስለዚህ ተራቁታ የምትሄድ ካለች ከእንስሳ ጋር እየተመሳሰለች ነው። ይሄ ሊታወቅ ይገባል ነው። እና ክብርን መጠበቅ የግድ ነው። በአለባበስ ክብራችንን እንጠብቃለን፣ አላህ እንዳዘዘን እንሆናለን። ለዚህ አውረታችንን ሸፍነን መሸፈን ያለበትን አካል ሸፍነን እንሄዳለን። ሴቶቻችን ሒጃባቸውን ሲጠብቁ ክብራቸው ይጨምራል። Miniskirt አድርጋ tight አድርጋ የሰውነት አካላ ሁሉ የሚቆጠር የሆነች ሴት ክብር የላትም፣ ሰው አያከብራትም፣ ባለጌዎች ይደፍሯታል። ለዚህ ነው አላህ ጀለ ወተዓላ ሴቶች ከወንዶች መሰተር አለባቸው። ወኢዛ ሰአልቱሙሁና መታዓን እቃን ፈልጋችሁ ብትጠይቋቸው ፈስአሉሁና ሚን ወራኢ ሒጃብን ከግርዶሽ በስተጀርባ ሆናችሁ ጠይቋቸው። ስለዚህ ሒጃብን በመጠበቅ ክብር ይጠበቃል። በአፍ ክብር ይጠበቃል። የሰው ልጅ እንደሚናገረው ነው። ያከበረ ይከበራል። ሰውን የሚዘረጥጥ ሰውን የሚያዋርድ ይዘለፋል፣ ይሰደባል። ለዚህ ነው አላህ ጀለ ወተዓላ ወቁሉ ቀውለን ሰዲደን ስትናገሩ መልካም ንግግርን ተናገሩ። ክብር አዘል ቁም ነገር አዘል to the point የሆነ ሀደፍን የሚነካ ወይንም ዓላማን የሚደርስ የሚፈለገውን ነገር የሚያስገኝ የሆነ ንግግር ተናገሩ። ለዚህ የሰው ልጅ የተከፈተ ሬዲዮ መሆን የለበትም። መቆጣጠር አለበት ራሱን። ምንጊዜ ነው ማውራት ያለብኝ ማለት አለበት። ለዚህ ከመናገር በፊት ማድመጥን መራጭ መሆን አለበት። ሁሌ ተናጋሪ መሆን የለበትም። ምክንያቱም ሲናገር ሰውየው ሲናገር ያለ ፋይዳ የሚናገር ከሆነ ሰውን እየረበሸ ነው። መናገር ያለበት መናገር ያለበት ነው ማለት ለምሳሌ ዓሊም የሆነ ሰው ይናገራል። ሰዎች ከትምህርቱ ፋይዳን እንዲያገኙ፣ እንዲመከሩ፣ ጥፋት ላይ ከሆኑ እንዲገሰጹ፣ መልካም ነገር ላይ ካሉ እንዲቀጥሉ፣ ለዚህ የዲናቸውን ነገር እንዲረዱ ዓሊሞች ይናገራሉ። በዱንያው ዘርፍ እውቀት ያላቸው ሰዎች በእያንዳንዱ ዘርፍ እውቀት ያላቸው ሰዎች ትውልድን ያስተምራሉ። ያወቀ ይናገራል፣ ያስተምራል። ያላወቀ ደግሞ ይጠይቃል። ሲጠይቅ ይሄ ቁም ነገር አዘል ንግግር ነው ሲጠይቅ፣ ምክንያቱም የሚጠይቀው ለመረዳት ስለሆነ። ለዚህ ሰዎች ፍላጎታቸውን ለመግለጽ፣ ሰዎች የሰዎችን ፍላጎት ለማወቅ፣ በሰዎች መካከል መግባባት እንዲገኝ አላህ ጀለ ወተዓላ ለሰው ልጆች አንደበት ሰጥቷቸዋል መናገር እንዲችሉ። ታዲያ ያለ ቦታው የተናገረ ሰው አንድ፣ ሳይፈለግ ንግግር ያበዛ ሁለት፣ ተገቢ ያልሆነን ጥያቄ የሚጠይቅ ሰው፣ የማይጠቀምበትን ጥያቄ የሚጠይቅ ሰው። ለምሳሌ አንድ ሰው አላህ እኛን ጀነት ካስገባ በኋላ ምንድነው የሚሰራው ብሎ ቢጠይቅ ይህ ጥያቄው ፋይዳ የለውም፣ ከኛ ተጨባጭ ህይወት ጋር ተያያዥነት የለውም። ኸይረን ለምሳሌ ሙስሊሞች አሁን ያሉበት ሁኔታ በጣም የመረረ ሁኔታ ላይ ነው ያለው። ደማቸው በየቦታው እየፈሰሰ ነው። ለዚህ ሐሉ ምንድነው? መፍትሄው ምንድነው? እንዴት ነው የኛን ኡማ ህዝብ ማዳን የምንችለው በሚል ዙሪያ ሰዎች ሊናገሩ ሲገባ የአሞራ ስጋ ሐላል ነው ሐራም ነው ለማይበላ አሞራ በዚህ ዙሪያ መጨቃጨቅ መነታረክ ይሄ ተገቢ አይደለም። ለዚህ ስንናገር እኛ priorities ቅድሚያ መሰጠት ያለበትን ቅድሚያ ሰጠን መሆን አለበት።
ለዚህ ሰው ንግግሩ ቁጥብ መሆን አለበት። ኸይረን ሰው በሚሰራው ስራ ክብሩን መጠበቅ አለበት። በሚሰራው ስራ ክብሩን መጠበቅ አለበት። የሚሰራው ስራ ክብርን የሚያዋርድ አይነት ስራ አለ። እንዴት ያለ? አላህ እርም ያደረገው ስራ በሙሉ ክብርን የሚያዋርድ ነው። ለምሳሌ የሰውን ሚስጥር ለማወቅ መጣር፣ ይሄ ተጀሱስ የሚባል መሰለል ሰዎችን፣ ለዚህ አይባቸውን ለማውጣት መከታተል፣ ይሄ የተወገዘ ስራ ነው። የሁለት ሰዎችን ሚስጥር በግርግዳ ተደብቆ የሚሰማ ሰው የቅያማ ዕለት የነሐስ የቀለጠ ነሐስ በጆሮ ይንቆረቆርለታል። በሽንቁር የሰዎችን አይብ አውረት ለማየት የሚጥር ሰው ወሀከዛ። ስለዚህ እንዲህ ያለ ክብርን የሚነካ ነገር ማድረግ የለባቸውም ሰዎች። እና ከምንተገብረው ስራ የምንተገብረው ነገር ክብራችን የሚነካ አይነት ከሆነ ልንርቅ ይገባል። ምክንያቱም ክብርን መጠበቅ የግድ ነው። ከሚበላ፣ ከሚጠጣ፣ ከሚነገር ነገር ነብዩ ሰለላሁ ዐለይሂ ወሰለም አልሐላሉ በይን አሉ። ሐላል ግልጽ ነው፣ ወልሐራሙ በይን፣ ሐራም የሚባለውም ነገር ግልጽ ነው። ወበይነሁማ በእነኚህ በሁለት ነገሮች መካከል ግን ኡሙሩን ሙሽተቢሃት ተመሳሳይ የሆኑ ነገሮች አሉ አሉና ይሄ ሐላል ግልጽ ነው፣ ይሄ ሐራም ግልጽ ነው። በመካከላቸው ግን ኡሙሩን ሙሽተቢሃት አሉና ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ፈመን ተቀ ሹቡሃት ያሉ። ፈመን ተቀ ሹቡሃት ሹብሃ የሚባለውን ነገር የራቀ ሰው፣ ሹቡሃት ማለት ተመሳሳይ የሆኑ ነገሮችን፣ ስለዚህ ሐላልና ሐራም ድንበር ላይ ያሉ የሆኑ ነገሮችን የራቀ ፈቀድ እስተብረአ ሊዲኒሂ ለዲኑ ነጻ፣ ወዕርድሂ ለክብሩ ክብሩንም ይጠብቃል። እና አንዳንድ ክብርን የሚያጓድሉ ነገሮች አሉ። ሰዎች ሲጋራን ያጤሳሉ። ሲጋራ አጢሶ ሰው ክብርን አያገኝም። ለምን? የአፉ ጠረን ይሸታል፣ ቦታን ያቆሽሻል። ለምንድን ነው በየቦታው የተከበሩ ቦታዎች ላይ no smoking ይባላል? ስለዚህ ممنوع التدخين ይባላል። ማጨስ አይቻልም ይባላል። የተወደደ ነገር ቢሆን ይከለከል ነበረ? አይከለከልም። ስለዚህ ሰዎች የጠሉት ነገር ለምን እናደርጋለን እኛ? ስለዚህ addicted ከመሆን በሱስ ከመጠመድ ልንርቅ ይገባል ማለት ነው። ስለዚህ ልክ እንደዚሁ ደግሞ ጫትን ብንመለከት እንደዚሁ ነው። ሰውየው ይበላል። ከዛ በኋላ የጥርሱ ጠረን የአፉ ጠረን ይቀየራል። ያንን ያጣ ጊዜ አይኑን መክፈት ይቸግረዋል። ያንን የሚገዛበት ገንዘብ ሲያጣ ሰዎችን ይለምናል። ለዚህ እባካችሁ አስቅሙኝ፣ እባካችሁ እንዲያደርጉልኝ ብሎ ማለት ክብሩን ያዋርደዋል ሰውየውን። ለዚህ ሰዎች ዘንድ ከጃይ ያደርገዋል። ሰዎች ዘንድ ከጃይ ከሆነ ደግሞ ክብሩ ተዋረደ። ያልተጠራንበት ቦታ መሄድም እንደዚሁ ክብራችንን ይነካዋል። ያልተጠራንበት ቦታ እንዴት ነው መሄድ? ለምሳሌ ግብዣ አለ። ያንን ግብዣ ጥሪ አልቀረበልንም፣ ለኛ አልተጠራንም። ስለዚህ ሄደን እኛ ስንሳተፍ አንደኛ ስላልተጠራን ብቻ ባለመጠራታችን ሳንጠራ በመሄዳችን ክብራችን ይቀንሳል። የሰዎችን ፕሮግራም እናቃውሳለን። ስለዚህ ያልተጠራንበት አንሄድም። ነቢ ሰለላሁ ዐለይሂ ወሰለም እንዲህ ነው ያዘዙን። ኸይረን ሰውየው ንግግር በማብዛቱ ንግግር ሲያበዛ ክብሩ ይቀንሳል። ሳቅ ማብዛት ክብር ይቀንሳል። ያለ ቦታው ንግግር ማብዛት ክብርን ይቀንሳል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በቤታቸው ሴቶቻቸው ክብራቸው እንዲጠበቅ አላህ ጀለ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለም ቤት እንዳይደፈር እናንተ የነብዩ ሴቶች ሆይ ወላ ተኽደዕነ ቢልቀውል በንግግር አትስለምለሙ፣ ከአጅነቢ ጋር ረዘም ያለ ቅላጼው የተለወጠ የሰዎችን ልብ የሚያሸብር የሆነ ንግግርን አትናገሩ። ወቁል ቀውለን ማዕሩፋ ቁም ነገር አዘል የሆነ ንግግርን ተናገሩ ይላል ጀለ ወተዓላ። ባጭሩ የሰው ልጅ በሚበላው ነገር፣ ባለባበሱ፣ በሚሰራው ስራ፣ በሁሉ ነገር ክብሩን መጠበቅ አለበት። መለመን፣ ራሱን ማዋረድ የለበትም የሰው ልጅ። ለዚህ ከቆይታ በኋላ እንመለሳለን።